ኧረ ደሴ ደሴ፣ ኧረ ደሴ ደሴ፣ ቃሎ ቃሎ እንዳለ ቀረ ቁም ነገር ሁሉ።
ሸሙኔ እምዬ ጨዋታ አብዬ ሽልማት። ህዳርና ትሳስ የሁለት ብስራት ደወል ነው ላዝማሪ። ወዲህ ራቻው ደረስኩ ደረስኩ ይላል፣ ወዲህ ጥር መጣሁ መጣሁ። የሰርጉ የዓመት ባሉ የዘፈኑ ወቅት አይነታው ጥር ነው። ጥርንም ያህል የለም። በጥር አጭዳው ያልቃል፣ ውቂያው ይዋገዳል። ገበሮች ምርቶቻቸውን የጎተራቸው ከተው የጠላ ብርጭቆቻቸውን በኪሳቸው ያደርጋሉ። በማጭዶች ፈንታ ካራዎች ተመሰቃያቸው ይወርዳሉ። የእርሻ የበራይ ከብቶች ችላ ተብለው ወጉ የእርድ ከብት ላይ ይደራል። ሰንጋና መሲና ይናዳል። ሰራተኛ የጥም ግጥም ሲጠጣቸው የከረሙ ውሃ ጭምሮች ይደፋሉ። ጋኖችና ፍላሎች የእንግድግድ በሚያራምዱ የገብስ ጠላዎች ይሞላሉ። የሸማ ገመድ አናታቸው ላይ እብት ይባልባቸውና ተተቀረው ጥንስስና የአዝማች ጠላ ጋር ሰልፍ ይይዛሉ። ንፋስ ጠላ ተጮማ እየዘገነ ስማ ተሳማ ይላል የጥጋቡን የተድላውን ሁኔታ ታገራገር። ይህን ጊዜ እኔ የምጥዋ ወርቅ ነኝ። አገሩ ጥጋብ ጥጋብ ይሸታል። የዳሱ፣ የጉዝጓዙ፣ የወጡ፣ የእንጀራው፣ የሙጌራው፣ የጠላው፣ የስጋው፣ የሰው፣ የሽቶው፣ የላቡ ሲያጋፍሩ ዳንኪራ ሲረግጡ ቀርቶ ቁጭ ብለው ጋቢ ተጀቡነው ማሪቱን ቅቤቱን ሲሉ ማላቡ ሊቀር ነው። የዚህ የዚህ ሁሉ ሽታ አገሩን ያጥነዋል። ለጣን እሳት አለው። ለዚህ ለዚህም የጥርና የየካቲት ፀሐይ ሽታውን እያቃለጠ ተሰው አልፎ አራዊቱን የምድሩን የሰማዩን በአዋጅ ዘምተዋል። ይህን ጊዜ እኔ ፈላጊ ብዙ ነው። ዱላዬን፣ ኩታዬን፣ መሰንቆዬን፣ እጄን ምኔን እየተያዝኩ በአባትህ አጥንት በምሩ እባላለሁ።
ታውቂያለሽ ይሉኛል ሰንጠረዥ ጨዋታ፣ አሳየኝ መንገዱን በዙሬ ልምጣ፣ መጨነቅ መጠበብ ሆኗል የኔ ጣጣ።
ይህን ጊዜ እኔ ፈላጊ ብዙ ነው። በአባትህ አጥንት በምሩ እባላለሁ፣ እለመናለሁ። ገለታ ይግባው ለእውቀት ለሙያ። እግዚአብሔር ሙያውን ነው ያከፋፈለን። ጠባቂነቱን ለወታደር፣ መጋቢነቱን ለገበሬ፣ አስተማሪነቱን ለካህን፣ አዳኝነቱን ለሐኪምና ለወጌሻ ሰጠ ሰጠና እንዲህ እጨዋታው ላይ እኛን ሾመን። የእግዚአብሔርን ጨዋታ መውደድ በአበባ ያውቁበታል። እግዚአብሔር ሰብልም ሆነ ዛፍ እንዲሁ በቡቃያው እንዲያዘረዝር እንዲያፈራ ማድረግ ሳያቅተው የሰው ዘር የዘራው እስቲያፈራ እየተጫወተ እንዲቆይ አበባን ሰራለት። ደሞ እግዚአብሔር ተሰራው ሁሉ ጨዋታንም ያህል መኖሩን እንጃ። ሰው እንኳን ትልቅ ቢሉት ሰው ሆኖ መክረሙ በጨዋታ ነው። እንደ መከራችን ብዛት በቁማችን ተንቀዋለን። እንዳረጀ ፈረስ ዝንባችንን ስንቀላ ያልተገኘ ነው በጨዋታ የተነሳ ነው። ሽንጥ ተትከሻ አስተናብረን ያረገረግን ጊዜ ቀብር አፋፍ ደርሰን እናውቅ አንመስልም። ስንኩል ስንድር ወልደን የቀበርን አንመስልም። መታጠቂያችን ላይ አኑረን እስክስታ የምናሳምርባቸው እጆች ተነገር ቀደም ፊት የተነጨባቸው ደረት የተደቃባቸው አይመስሉም። የጨዋታ አንድ ውለታ ማስረሳት ነው። ደሞስ በየቀኑ አያል ዓለም ያልፋል። ፍሪዳ ይጣላል፣ አዲስ ጋን ይከፈታል፣ ይበላል፣ ይጠጣል። ይህ ሁሉ የቀትር ቅቤ ነው። አሁን ነበር፣ አሁን የለም። ለሰው ልጅ ቀሪው ምንድን ነው ቢሉ ጨዋታ ነው። ሲበሉ ሲጠጡ ቀርቶ በመከራ ሲማስኑ የተጫወቷት ጨዋታ ወቅት አልፎ አትረሳም። ኑራ ኑራ ትዝ ትላለች። ስውጥ ጨዋታ መርሻ ናት ብንልም ጨርሳም እሜቴ ማዘንጊያም አደለች። በአንድ ጎኗ ማስታወሻ ናት። በሰርጉ በንግሱ የሻሞ ቀላሞ ታንዱ ክብ አንዱ ክብ ረግጣለሁ። አገሬን አጫውተዋለሁ። አላውቅም ሽልማት ተዚህ የበለጠ።
የስንቱ መወከል ለከፈኝ እኔን፣ የስንቱ በሽታ ለከፈኝ እኔን። በሽተኛው በዛ መድኃኒት አነሰው፣ ከቶ ምን ፈቀደኝ ያልተለከፈ ሰው።
የወጥን ጣዕም ቀላዋጭ ያውቃል ተብሏል። የሽልማትን ነገር እሳ ቢሉ ብዙ የተሸለመ። ስለ ሽልማት እኔ ላውራ። አንዳንዱ አዝማሪ ተለማኝ እኩል ነው። መሰንቆውን ጥሎ ለነፍሳችሁ ሆናችኋለሁ አለማለቱ ነው እንጂ ደንበኛ ለማኝ ነው። ልቡንም አይኑንም ሰው ኪስ ውስጥ ከቶ በበድኑ ይዘፍናል። ታዲያ አያምርለትም። ታንጀት ያልወጣ አንጀት አይደርስ አይደል? ብርም አያገኝ፣ ቢያገኝም ለወሬ አይመች። ሽልማት ተሸለምኩ ሊል ነው እርጥባን ተረጠብኩ። ሽልማት አጠያየቅ ዕውቀት ይፈልጋል። ማጫወት ነው፣ ዝም ብሎ ማጫወት፣ ደስ ማሰኘት፣ እቤቱ ውስጥ ያለውን ጫጫታና ጨዋታ በልጦ ሁሉንም አዳማጭ ማድረግ፣ ሁሉን እንደየቁስሉ እንደየስስ ብልቱ መንካት። ተዛ የጀግንነት ነገር የሚወደውን ስለ ጀግንነት እያነሱ መነሸጥ፣ የፍቅርና የመውደድ ቁስል ያለበትን እዛች እቁስሉ ላይ ጠቅ ማድረግ፣ የዘመድና የወገን ነገር የሚያንገበግበውን በዘመዱ በኩል መሄድ፣ የባለጌ ጨዋታ የሚወደውን ምስህን እንካ ማለት ሳያበዙ። ቁም ነገሩ ያለው ልብ ላይ ነው። ልብ ነው የአካላት ሁሉ ጌታ። ሰው መኮንን የለውም ተልቡ በቀር። ልቡ ከክታለ ኪስም ይከፈታል፣ እጅም ይዘረጋል። ልብም በርም ደሞ እንዳሰራሩ ነው አከፋፈቱ። ወደ ደንሳ ሄጄ ቢሉት ቢሰሩት እጁ ተማይፈታ ሰው ጋር አዝማሪው ሁሉ ደራ ተጋብቶ አጋጠመኝ። ምድር አዝማሪ ይህንንም ያንንም እያነሳ ታፉ ምራቅ እስቲደርቀው ይወተውታል። የነ ሽልም ጌታ የነ ኩሌ በከብቱ ብሉ ቢል ብርንዶ ጠጡ ቢል በሀብቱ በቸርነቱ አገሩ ማልሳይንት ስብኩ ስላሴ በወንድነቱ በሃይማኖተኝነቱ። ወይ ፍንክች እንዲያው አላየ አልሰማ ይመስላል ያታታው ሁኔታ። በኋላን የተነሳው አስቀድሜ ይህ ሰውዬ እንዲያው እዚህ ግድም መነሻው ስሙ ምንድን ነው ብዬ ተመንደርተኛው ጠይቄ አትልፋ እሱ እንደሆነ ሆይ ሆይ አይወድም ብለውኛል። ጥቂት ወዲያ ወዲህ ባብዬ ወደሱ ያንንም አወደስኩ ያንንም አወደስኩ እገልዬ ቀረኝ እኔ ለገልዬ ምን አማርኛ አለኝ አልኩ። መለስ አደረኩና እንደ ማሰብ ያልኩ መሰልኩና አይጠፋም ነበረ ግጥሙ መወድሱ ሆይ ሆይታና ዝና አይወድም እንጂሱ። በጋቢው ስር እጁን አሾልኮ ልኮ የኮቱን ውስጥ ኪስ እየፈለፈለ እስቲ ድገማት ሲለኝ ፊቱ እንደ ጆሃ ይንቀለቀል ነበር።
መኪናው ዘለቀ መጣች አይጠንከኛ መጣች አይጠንከኛ። ኧረ ደሴ ደሴን ደሴ ደረቅ ወይራ ገራዶ ቢለን።
አንዳንድ ቀን ሽልማት አይቀናም። ጥምም ይላል ነገር ዓለሙ። ሳሩ ቅጠሉ ተማክሮ ያሻጥራል። ገድ ወደ ሌላው ትዞራለች። ጉሮሮ ውስጥ ይሰነጠቅ ቢዘፍኑ ቢደክሙ ደም ስር ቢያግተረትሩ አይሆንም። እንደኔ ያለ ብልጥ አዝማሪ እንደዚህ ላለች ቀን መላ ያበጃል። እያወደስኩት እያሞገስኩት ሰው ፊት ሲነሳኝ መላለችኝ። በደሉን እንደሚናገር ስሞተኛ ፊቴን ከስክሼ ሚስቴ ትለኛለች እረ ግዛ ጥጃ እልለታለሁ። ቀክ ይላል፣ ጆሮውን ይመዛል። ለሚመጣው ሳቅ እየተሰናዳ አፉን ይከፍታል፣ ከንፈሩን ያንሸራምማል። ሚስቴ ትለኛለች እረ ግዛ ጥጃ፣ ሚስቴ ትለኛለች እረ ግዛ ወይፈን፣ ምን አበላዋለሁ እኔ ሀብቴ ዘፈን እያለቀሰ አንጀት እየበላ የሚለምን ሞልቷል። እየዘፈነ እያሳቀ የሚለምን ልመና ተተባለ ተኔ በቀር ባለም መገኘቱን እንጃ። ታፌ ተቀብሎ ምን አበላዋለሁ አልከኝ እያለ ሳቅ ሲቀባበል ሙላው ለጠቅ አድርግና እንዲህ ስቆ ስቆ ላሉባይ በድዱ ያልገዛልኝ እንደው ወይፈን ተነጭዱ መሰንቆዬን ይዤ ሽዋ አዲስ አበባ የሚታፈስበት ብር እንደ ገለባ። ተዚህ በኋላማ ምን አለ ግንባርን አንገትን የኮትን አንገትያ ሰገግ ማድረግ ነው።
ብር ምራቅ እንትፍ እየተባለበት ይመጣል፣ ይለጠፋል። ግንባሬ ሲሞላ በጆሮዬ ላይ፣ ጆሮዬ ሲሞላ በአንገቴ፣ አንገቴ ሲሞላ በደረቴ። አንተን የመሰለ አጫዋች ሸዋ ሰደን ሰርጋችን ቄስ ያልዋለበት ንግስ ይሁን እየተባለ ግንባሬ የተከፈተ ሙዳየ ምጽዋት ይመስላል። ያን ጊዜ ብር ጠመጠምኩኝ ባንገት በግንባሬ ነው። ብር ጠመጠምኩኝ ባንገት በግንባሬ፣ እንኳን ወይፈንና አልገዛም ወይ በሬ። በሬ ስንተዋለ እስቲ ጠይቁ ጃል፣ ክላሽ ስንተዋለ እስቲ ጠይቁ ጃል፣ ተበሬ ተክላሽ የትኛው ይበጃል እላለሁ። ይችን ብዬ በመሰንቆዬ ብቻ እጫወታለሁ። ተቀማጩ ለጥቅ የምለውን እከንፈሬ ላይ ያገኘው ይመስል አፋፌን እያየ ሙግት ይገጥማል፣ ይጫወታል እንደ ልጅ እየተጯጯኸ። ጠመንጃውን ብትገዛ ታላረስክ አይሆን ይላል እኩሉ። እኩሉ ጠመንጃ ተለለህ ያረስከውንም አትበላውም ይላል። እኔው ለጫርኩት የወግ ጠብ እኔው ገላጋይነት እገባለሁ። በሬውም ይቅርብኝ ለየትኛው መሬት፣ ክላሹም ይቅርብኝ ለየትኛው ጠላት። በርበሬ እገዛለሁ፣ ቡን ጨው እገዛለሁ፣ የሮብ ሰው ይበለኝ፣ ርስትም ጠላትም አለሆዴ የለኝ። ይችን ብዬ በአንገቴ በሽንጤ የተዝረከረከውን ብር ለቅሜ እኪሴ አደርጋለሁ። አሁን አሁን ተግንባር የወደቀ ብር የሚለቅሙ ሞላጮች ፈልተዋል።
ረጅም ዛፍ አይታ ትሰፍራለች ገዴ፣ መልካም ባልንጀራ ይባባላል ጓዴ፣ ስንቱን ጎራ ዙሮን አንቺን አለ ሆዴ።
ይገርማል መቼም። የተከበራችሁ አድማጮቻችን እንደምን አምሽታችኋል? የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ ባደመጣችሁት በመምህሩ የሕግ ባለሙያው ደራሲው መስፍን የወንደሰን ሼሙኔ ከተሰኘው መጽሐፉ ላይ እንግዲህ እሱ የመረጠውን በማስደመጥ በራሱ አንደበት ነበር የጀመርነው። በነገራችን ላይ መስፍን የወንደሰን ያለፈውም ሳምንት እንግዳችን ነበር። ዛሬ በይደር ያቆየነው ጨዋታ አለ። በተለይ የዩኒቨርሲቲ ሕይወቱን፣ የድርሰት ሕይወቱን፣ የሕግ ትምህርት ሕይወቱን፣ ከዚህ በተጨማሪ ደግሞ አርባ ምንጭ ዩኒቨርሲቲ የመጀመሪያውን ዲግሪውን አግኝቶ ባህር ዳር ዩኒቨርሲቲ ሁለተኛውን የማስተርስ ዲግሪውን ተምሮ በከፍተኛ ማዕረግ ተመርቋል። ሁለቱንም የከፍተኛ ትምህርት ሂደቱን ማለት ነው። ከዛም በኋላ ደግሞ ደብረ ብርሃን ዩኒቨርሲቲ ደግሞ ሄዶ አስተምሯል። የእነዚህን ዩኒቨርሲቲዎቹን ሕይወቱንም አስቃኝቶን ተጨዋውተን ነበር። ዛሬ በይደር ያቆየነው ጨዋታ አለ። ከእሱ ጋር እየተጨዋወትን አብረን እንቆያለን። እንኳን ደህና መጣ መስፍኔ።
አመሰግናለሁ ብሬ፣ እንኳን ደህና ቆየኸኝ።
በጣም ደስ ይላል። እኔ ማንን አስታወሰኝ መሰለ? አብርሃም አስመላሽን ትዝ ይልሃል?
አዎ።
እንደዚህ ቀበልኛ ቋንቋዎች፣ እሱ የከተማ ልጅ ነው፣ የፈረንሳይ ልጅ ነው፣ ግን አይደለም።
እንደኔ አይደለም።
የሚገርምህ በዛ አቋርጠው የሚመጡ ሰዎችን ዘመዶቹን እየሰማ እያደመጠ እያየ ይሄንን character ሰጥቶት በቃ እንግዲህ መተዳደሪያው መሆኑ ነበር ማለት ይቻላል። እኔ በጣም የገረመኝ እነዚህን ሁሉ ቀበልኛ ቋንቋዎች ይህንን አሁን ሼሙኔ አዝማሪው ነው አይደለም? ሼሙኔ መጽሐፍህን ስጽፍ ማለት ነው እነዚህን ሁሉ ጉዳዮች እንደዚህ አሰናስለህ ያቀረብክበት የአንድ አካባቢ ብቻ አይደለም ብዬ ስለማስብ ነው። ራሱን የቻለ ጥናት አድርገህበታል። ባለፈውም ሳምንት እንዳነሳ ነው ትልቅ ይሄ ፎክሎር የሚባለውን ነገር የያዘ መጽሐፍ ነው ብዬ ስለማስብ ነው። እና ተመራምረሃል፣ አጥንተሃል ወይስ ይህንን ለምን አልኩኝ? ያንተ ንግግር እንደዚህ አይደለም። አሁን እኔ እናንተ ከስቱዲዮም ውጭ አሁንም ስናወራ እንደዚህ አይነት
የሚያምርና ቱባ የሆነ
ቱባው በጣም የሚገርም እኮ አንዳንድ ቋንቋዎች እኮ አሁን ለምሳሌ ቅድም ስታነብ ይቺ ማሰሯ የታሰረችበት የታበተበት በቃ እንደሱ አይነት አማርኛዎች በጣም ተጠቅመሃል እና ጥናት አድርገህ ነው ወይስ
የታበተ
ከምትሰማው፣ ከምታየው ወይም ደግሞ ከዘመዶችህ ሰባስበህ ጠረቃቅመህ የጻፍከው መጽሐፍ ነው። እስቲ ንገረኝ።
እሺ፣ መጀመሪያ የእንትናን የአብርሃም አስመላሽን ስላነሳህ እና በጣም ጥሩ ምሳሌ ሊሆን ስለሚችል እኔ አሁን ለምናገረው፣ አብርሃም አስመላሽ አንተ እንዳልከው እንግዲህ የከተማ ሰው ነው። ግን ያንን የመሰለ ለእኛ ራሱ፣ ለእኛ ስል ለገጠሩ ልጆቹ ማለት ነው፣ የሚያስደንቅ የቋንቋ ሀብት አካብቶ ነበረ። እና እስከ ዛሬ ድረስ እንዲያውም ልጅ ሆነን ምናልባት እንደ ኮሜዲ እና ምናምን ሰምተናቸው አንዳንዶቹን ግጥሞች አልፈናቸው ይሆናል። አሁን ተመልሰህ ስትሰማው፣ እኔ በግሌ ስሰማው በጣም ያስደንቀኛል። ደግሞ ቋንቋውን እንደሚያውቀው ለማሳወቅ ብቻ ሳይሆን በውስጡ ያለው ኪነትም ደስ የሚል ነው። እና ይሄ የሚነግርህ ነገር ምንድን ነው? ምናልባት እንደኔ የአማራ ሳይንት ሰው መሆን አያስፈልግ ይሆናል የሆኑን ቃላት ለማወቅ፣ ቋንቋውን ለማወቅ፣ ቱባ የሆነውን ቋንቋ ለማግኘት። እንዲሁም ይህንን በደንብ የሚያስረዳልኝ የሚመስለኝ አንድ ጊዜ ሚካኤል ሽፈራው ስለ ደራሲ አድነው ወንዲራድ ሲናገር ይመስለኛል፣ እንግዲህ ካላሳሳትኩት።
ሚካኤል ሽፈራው አርክቴክቱ ነው አይደለም?
ያ ሲያወራ እሱ የናዝሬት ልጅ ነው አድነው ወንዲራድን መሰለኝ።
አዎ።
እንግዲህ ከተሳሳትኩ አፉ ትሉኛላችሁ። ዋናው ነጥቡ ነው። እና እሱ የናዝሬት ልጅ ነው እና ያንን የመስል ቋንቋ እንዴት አድርጎ ሊያውቀው ቻለ ብሎ ጠየቀው ጋዜጠኛው። እና ሚካኤል የመለሰለት መልስ ሁላችንም አተኩረን ብናይ ሩቅ አይደለም ያ ቋንቋ፣ ይሄ ጥሩ ቋንቋ፣ የደረጀው ቋንቋ፣ ስሜትህን በትክክል መግለጽ የሚችለው ቋንቋ ሩቅ አይደለም። ዘወር ብለህ በዙሪያ ያሉትን ይህንን ሳያመናምኑ የያዙትን ሰዎች ብታይና ብትጠይቅ አለ። ስለዚህ ምናልባት የዛን ያህል ሩቅ አገር መሄድ ላያስፈልግ ይችላል። ሰው አዲስ አበባም ሆኖ ከተማም ሆኖ ፍቅሩና ተነሳሽነቱ እስካለው ድረስ ላጥና እና ለአንዳች አይነት አገልግሎት እንደው ስራዬ ብዬ ልማረው ወይም ላሻሽለው ችሎታዬን ቢል ሩቅ አይደለም የሚለው ጥሩ መነሻ የሚሆን ይመስለኛል። ከዛ ወደ እኔ ልምጣና ልንገርህ። ሸሙኔ እንግዲህ ባለፈው አንተው ባስጠነቀቅከኝ መሰረት ለአንባቢዎች ታሪኩን እንዳልነካካባቸው በጣም በጥንቃቄ እንዲህ ዙሪያውን አንዣብቤ ለማውራት እሞክራለሁኝ።
ችግር እሺ፣
እና ሸሙኔ አዝማሪ ነው። አሁን ያነበብኩት ታሪክ ላይ እንደምታየው ትልቅ ሰውዬ ነው። የገጠር ሰው ነው። እነዚህ ነገሮች የሚሰጡት የሆነ አይነት የቋንቋ ችሎታ አለ።
ቀለም አለው፣
ከአማካዩም ሰው በላይ ነው እዛ ካለው። ምክንያቱም አዝማሪ ነው፣ የኪነ ጥበብ ሰው ነው፣ ይጠበቅበታል።
ይጠበቅበታል። Literature ኡም ከፍ ማለት አለበት። አዝማሪ ምን አለ አይደል የሚባል የነበረው።
እውነት ነው።
እሺ፣
እና በዛም ላይ የሰውየውም ደግሞ አሉ። አሁን ይህንን ገብቼ እንዲህ ነው እንዲህ ነው ብዬ ካልኩት በላይ ለማለት መጣር የለብኝም በማለት ነው። የሰውየው ሌሎች feature ኦቹም አሉ እና ያ ምን ያደርገዋል? የቋንቋ ሀብታም ያደርገዋል። እና ስለዚህ እሱ ተራኪ ሆኖ እስከቀረበ ድረስ ትክክል የሚሆነው በእሱ ቋንቋ ብትጽፈው ነው። ካልሆነ ተአማኒ አይሆንም። በመሀል በመሀል እኔ እየገባሁ ባወራበት የኔን ቋንቋዬን ብቻ አይደለም እሱ የማያውቀውን እኔ የማውቀውን እየገባሁ ባወራበት ወይም ደግሞ ከሱ ከእውቀቱ ባጎልበት በቋንቋም ሆነ በሌላ substantive በሆነ ነገር ገብቼ ብበጠብጠው ትክክል አይሆንም። ስለዚህ ራሱ ነው ማውራት ያለበት። ለዛ ቋንቋውን በትክክል ማግኘት ያስፈልጋል። ባለፈው ስናወራ እንዳነሳኸው እኔም እንደተናገርኩት የአማራ ሳይንት ነው የተወለድኩት። እኔ ቤተሰቦቼ እዛ ናቸው በከፊል እና እንዲሁም በብዛት ማለት ይቻላል የማወቅ እድል አለኝ በደንብ ቋንቋውን ምናምን። ግን ያ ብቻውን የቋንቋ ሀብት ያደርጋል ማለት አይቻልም። እኔ እንግዲህ የአቅሜን ተመራምሬያለሁ ነው የምለው ይህንን ቋንቋ ለማግኘት፣ ሰውየው የሚናገረውን ቋንቋ ለማግኘት እና ያንን consistent ለማድረግ። አሁን የሆነ ቦታ ላይ በጣም በጥሩ ሁኔታ ጽፈኸውና ራሱን መስሎ የሆነ ቦታ ላይ እንደገና መልሶ ደግሞ ሊመለስ ወደ ሌላ ሊሄድ እና ወጥነቱን ሊያጣ ይችላል። ስለዚህ ከመጀመሪያው እስከ መጨረሻው ወጥ እንዲሆን በደንብ ቋንቋውን ማግኘት ያስፈልጋል። እና ለዛ እኔ በራሴ ፍቅሩ ስላለኝ ከራሴ ፍቅር ነው የሚጀምረው እና በራሴ እንደዚሁ ይህንንም ባልጽፍ ሁልጊዜ ስጠይቅ፣ የቃላት ትርጉም ሳጠና ይሄንን ለማለት ምንድነው የምትሉት፣ ይሄንን እንዲህ ልትሉት አትችሉም ነበር ወይ እያልኩ ዘመዶቼን ሳዋትት ነው የምኖረው። እና እኔ ስቀመጥ አሁን አማራ ሳይንት ስሄድ እኔ ብታይ የእኔ እኩያ ከሆኑት ልጆች ጋር ከምገጥመው ይልቅ በአብዛኛው ወይ በጣም ህፃናት የሆኑት ጋር ወይ ደግሞ ትላልቅ የሆኑ ሰዎች ጋር እቀመጣለሁ ብዙ ጊዜ።
እድሜያቸው የገፋ
እና እኔ መጫወቻዬ እንግዲህ ወግ ስለሆነ ሊሆን ይችላል። ሌላ ሰው አካል የሚሳተፍበት ወይ ጨዋታ ሊቀናው ይችላል። የእኔ ምናልባት የቋንቋ የታሪክ ነገራ እና ይሄን ይሄን የመሳሰለው ነገር ያለበት ሊሆን ይችላል። እና በዛ ከማውቀው በላይ እና እንዲያው በመደበኛ በዛው naturally ነገሩ ከሚያስተምረኝ በላይ ስራዬ ብዬ ይህንን ጽሁፍ ስጽፍ አጥንቻለሁ። ለእያንዳንዱ አነጋገር መስመር በመስመር ትክክል እንዲሆን ለማድረግ ሞክሬያለሁ። የዚህ ፍርዱ በኋላ የሚገኘው ከአንባቢውና ከምናምኑ ሊሆን ይችላል። እኔ ግን ያስቀረሁባችሁ ነገር የለም ባይ ነኝ። ይህን እንትን በማለት እና በጣም አስቂኝ ነገሮች አሉት።
እሺ።
እኔ እንዲያውም ለብዙ ሰዎች የምነግራቸውን አንድ እንትን ልንገርህ፣ ምን ያህል ቋንቋው የማያልቅና ለእያንዳንዱ ነገር ብዙ ያለን መሆኑን እንድታይ ማለት ነው። አንድ ጊዜ ከእመዬ ጋር፣ እመዬ የምለው እናቴን ነው። ክንድዬ የእመዬ ባል ነው እሱ። እና ሌላ ደግሞ እንደዚሁ መልሰን ክንድዬ የምንለው ደግሞ ሌላ አጎታችን አለ። እና ሶስቱ አረም ያርማሉ። እኔ በአጋጣሚ ልጠይቃቸው ሄጄ ነበር እና እነሱ የሚያርሙበት ቦታ ተቀምጬ እኔ ወረቀትና እስክሪብቶ ይዣለሁኝ እና እጠይቃቸዋለሁ። Interview ነው የማደርጋቸው። ከዛ ይመልሱልኛል። ያዘጋጀኋቸው ጥያቄዎች ላይ ምናምን እጠይቃቸዋለሁኝ እና ይህንን እምልህ ስራ አልፈታም ከጠዋት እስከ ማታ ድረስ በእያንዳንዱ እንትን። እና አንድ ጥያቄ ጠየኳቸው። የሆነች ቦታ ላይ ለማስገባት ፈልጌ እንደዛ ብዬ እዚህ ሀገር አንጋች ተጀሌ ይባላሉ ወይ ብዬ ጠየኳቸው። እና አሁን የከተማ ሰዎች ስለ ገጠር ሲጽፉ፣ በተለይም ደግሞ አማርኛ ስለሚነገርበት ገጠር ሲጽፉ ማስተውልን ስህተት እኔ ልንገርህ፣ የሚያውቁትን ቃል ሁሉ ማስገባት አለ። ለምሳሌ ዘዬም ሆነ ምን የሚያውቁትን ሁሉ አሁን ጎጃም፣ ጎንደር፣ ሸዋ፣ ወሎ አለ። የዚህ ዘይቤው እርስ በርሱ በጣም ይለያያል። ወሎ ውስጥ ብቻ እንደገና በጣም ይለያያል። አሁን አማራ ሳይንት እንደጠቀስኩልህ ከዚህ በፊት አማካይም እንኳ ቢሆን geographic አቀማመጡ ግን ወሎ ውስጥ ነው ያለው እና በ100 ኪሎ ሜትር ርቀት ሄደህ ሌላ ቦታ ብትሄድ ብዙ ነገር አዲስ ይሆንብሃል እና በቋንቋ ረገድ ማለት ነው። እና ሰዎች ግን የሚያውቁትን የሆነ ነገር የሚባለው ጎጃም ውስጥ ሊሆን ይችላል። የሆነ ነገር የሚባለው ምናልባት ሰሜን ወሎ ውስጥ ብቻ ሊሆን ይችላል። የሆነ ነገር የሚባለው ሸዋ ውስጥ ሊሆን ይችላል። ግን የገጠርና የባላገር አነጋገር እስከመሰለ ድረስ ከየትም አሰባስቦ የማስገባት ነገር አለ። እና እኔ አንድ ተአማኒ መሆን ብዬ ያልኩ ነገር ምንድን ነው? ያ ነገር እዛ ቦታ ላይ የሚነገር መሆን አለበት ሰውየው እንዲለው፣ ወይም በሆነ አይነት exposure ምክንያት ያንን ሊል መቻል አለበት ሰውየው። ካልሆነ የኔን አማርኛ ወይም የሌላ ቦታ የማውቀውን ብደበልቅበት ትክክል አይሆንም። እና ለዛ እያንዳንዳቸው እዛ እንደሚሰሩም ማረጋገጥ አለብኝ ብዬ ነበር የማስበውና እዚህ ሀገር አንጋች ተጀሌ ይባላሉ ብዬ እመዬን ጠየኳት። ኧረ እኔ አላውቅም፣ እስቲ ክንድዬን ጠይቀው አለችኝ።
አንጋች ጀሌ ምንድን ነው? ጀሌ ተከታይ ነው።
እሱን እሱን ነው እኔም የጠየቅኩት።
አንጋች ደግሞ አስጠያቂ፣ የሚያስታጥቅ፣
አንጋች ወል አንጋቹ ያው ጠመንጃውን የሚያነግተው ነው።
ጠመንጃ የሚያነግተው ነው።
ጀሌው ጠመንጃ ሊያነግትም ላያነግትም ይችላል።
ለእንግዲህ
እሱን ተከትሎ የሚያጅበው ነው። እና አንጋች ተጀሌ ይባላሉ የዚህ ሀገር ስለው አዎ አለኝ። ምን ማለት ነው? ያው አንጋች ተጀሌ ማለት አርጋጃና ጓጅ ማለት ነው አለኝ።
ምንድን ነው አርጋጅ አልባ?
ከዛ እንደገና ክንድዬ የአርጋጃና ጓጅ ምንድን ነው? እንደገና ትምህርቱ ደግሞ መልሶ ስለምን ሆነ? ስለ አርጋጅ እና ስለ አናጓጅ። እና እነዚህ ነገሮች ራሳቸው የተለዩ ነገሮች ናቸው። አዲስ ትምህርት ነው ለእኔ የነበረው ያ። እና ከቃሉ በላይ ስራው ነው የምልህ ራሱ ይሄ ማለት አሁን ያናጓጅ ስራ አሁን ይገርማል። ማለት በጣም እጠፋብሃለሁ ከጥያቄው ወጥቼ ስለሱ ባወራህ እንጂ እሱ ራሱ በጣም ይገርማል።
እስቲ
እና የአርጋጅ አናጓጅ ይሄ የሚያስረዳን ነገር ምንድን ነው? የማታውቀውን ነገር በማታውቀው ነገር የሚፈታ የቋንቋ ሀብት አለ። ምናልባት እንግዲህ እኛ የቋንቋውን ስላየን ሊሆን ይችላል። በሌላም በሌላም የዛኑ ያህል ቱባነት ሊኖረው ይችላል። እና ይቺ ልትገርም ስለምትችል ያነሳኋት ናት። እና በጣም ጥሬያለሁ ብዬ አስባለሁኝ ቋንቋውን ለማግኘት ትክክል። ሰው ደግሞ ይበረዛል። እዚህ ያለው ሰው ብቻ ሳይሆን እዛም ያለው ሰው ይበረዛል።
እዛም ያለው በከተሜ ቀመስ ጉዳዮች ራሱን ካሳተፈ በተለይ ያው
እና ሰው ሙያም ይመስለዋል አንዳንድ ጊዜ ከነቃ ያለ ሰው የተናገረውን ቋንቋ ማካተት ተገቢ ይመስለዋል እና ይበረዛል።
መሰልጠን
ስለዚህ ያን ትክክለኛውን ነገር ማግኘት አለብህ እና እኔ ሞክሬያለሁ ብዬ ነው እንግዲህ የማስበው ብዬ አስባለሁ።
በቂ ጥናት አድርጌያለሁ ነው። በነገራችን ላይ እስቲ እኔ ያስቀረሁባችሁ ያለ አልመሰለኝም ብለዋል። አስቀርቷል አላስቀረም፣ እምዬ ጨዋታ ዛሬም አለሽ ወይ በሚል ሸሙኔ ብሎ የጻፈው መጽሐፍ አለ። እንግዲህ ሸሙኔን አንብቡለት በየመጽሐፍ መሸጫ መደብሮች ስላለ ማለት ነው። እየተከታተላችሁ ያላችሁት ከሸሙኔ ደራሲ ከአርባ ምንጭ ዩኒቨርሲቲ የመጀመሪያ ዲግሪውን ከባህር ዳር ዩኒቨርሲቲ ደግሞ የማስተርስ ዲግሪውን ሁለቱንም በከፍተኛ ማዕረግ የተመረቀው በተለያዩ ሀገራት ሄዶ የተለያዩ
ሁለት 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 ናቸው ግን በጣም ብዙ እንዳይመስልህ።
ሀገሩን ወክሎ የተለያዩ ሀገሮት ማለት ደቡብ አፍሪካና ኬንያ ነው። አይዞ ደቡብ አፍሪካና ኬንያ ነው። አገሩን ወክሎ ለትምህርታዊ ውድድር ተጉዞ ያውቃል። ጎበዝ ተማሪ ስለነበር ነው። ከነዚህ ከአርባ ምንጭና ከባህር ዳር ውጭ ደግሞ በደብረ ብርሃን ዩኒቨርሲቲ በመምህርነት አገልግሏል። አሁን ደግሞ በሕግ ሙያው እየሰራ ይገኛል። መስፍን ወንደሰን፣ እኔ የምለው ይህን ያህል ለመጽሐፍ ጥናት አረክ፣ የመጀመሪያ ዲግሪህን ስትሰራ ወይም የመመረቂያ ጽሁፍህ ምን ላይ ያተኮረ ነበር?
ሁለተኛ ዲግሪ ላይ ያለውን ላንሳልህ።
እሺ።
ምክንያቱም የመጀመሪያው በትምህርት ስርዓቱም ውስጥ ከፍተኛ ትኩረት የሚሰጠውና ለራሱ ጊዜ ምንም የሚመደብለት ስላልነበረ እንዲያው seriously ወስደን የሰራነው ነገር ነው ብዬ ለማለት አልችልም።
እሺ።
ሁለተኛው ዲግሪ ስማር የሰራሁበት Interplay between social media and human rights ነው የሚለው፣ የሰብአዊ መብቶችንና የ social media interplay ነው የሚያሳየው።
Social ማህበራዊ
እሱ ላይ ነው የሰራሁት። በጣም ጥሩ ነበረ። ጊዜው መቼ መሰለህ? 2011 ነው። እና የዚህን ያህል social media ውን አልጠገብነውምም ወይም ደግሞ research አላደረግነውም ነበር probably የዛኔ
በደንብ አልተገባባነውምም፣ exploit ም አላደረግነውም፣ abuse ም አላደረግነውም። እሺ
somehow አገልግሎት ላይ ውሎ ነበረ ማለት ይቻላል።
ውሎ ነበር።
ግን ደግሞ አሁን ወደ መቸክ ሄዶ ሊሆን ይችላል አላቅም። እና የዛኔ ጉዳዩም አዲስ መሆኑ ለገምጋሚዎቹ ደስ ሳያሰኛቸው የቀረ አልመሰለኝም። እኔም እንግዲህ ገብረ ክርስቶስ ደስታ ግጥሙ ላይ የሚለው ነገር አለ፣ ግማሽ ቀልድ አላውቅም የሚለው ነገር አለው። እና እንደ አንጀባ ካልመሰለ የሆነ ነገር ሲይዝ በምችለው መጠን ያለኝን አቅም አውጥቼ ለመስራት ነው የምሞክረው እና እሱም ላይ ቢሆን ከራሴ ያስቀረሁበት ነገር አልነበረም። እና በኋላ የ best thesis award የዩኒቨርሲቲውን አሸነፈ እና ደስ ብሎኝ ነበረ። በዛ ብዙ ቦታም ይችን እየጠቀስኩ abuse አድርጌዋለሁ።
አንጅብ ያለው ቅድም እንዳልከው ማንጀብ ምን ማለት ነው በቀበሌኛ ቋንቋ ብትባል ቅድም እንዳልከው የራሱ ፍቻ አለው። አሁን እዛ እናንተ አካባቢ ማንጀብ
እኔ አሁን እንግዲህ አየህ እኔ አሁን
ምን ነበር ቅድም ያልከው? አንጋችና ጀሌ ያው በምን ነበር የተረጉምልህ?
አንገሽ ተጀሊ የአርጋጃና ጓጅ ግን ይሄ የቀበሌ ነው።
ያርገዣና ጓጅ
እኛ ከተማ ስንገባ የተማርነው ነገር ነው አንጀባ የሚለው ቃል ግን አላ
አንጀብ እኮ አዎ፣ የአንጀባ አቻ ትርጉም አለው ወይ?
ኦ እኛ ጋር በበና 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 እንዲያው ልንገርህ አንድ እንትና የሚባል አለ፣ አሊመር የሚባል የአያቶቼ ሀገር ደግሞ እንትን ነው የሚባለው፣ ሰንጣቂት ነው የሚባለው።
እሱን እኮ ነው። እሺ።
በገደሎች መካከል ተሰነጣጥቃ ያለች ሀገር ስለሆነች ሊሆን ይችላል probably ሰንጣቂት የተባለችው። እና እዛ ያለ እየዞረ ከሰው ቤት ሰው ቤት ያው የአእምሮ ህመምተኛ ነው። ከጊዜ በኋላ እንደዛ ሆኗል። እና እየዞረ በየሰው ቤት ይዞራል እና ሲል ከጊዜ በኋላ ቤቱ የፈረሰበት ስለሆነ፣ ቤቱ ስለ ትዳሩ ምንም የፈረሰበት ሰው ስለሆነ የሚላት ነገር ነበረችው። ግን በበና የሚለውንም mention ስለሚያደርግ ለሰሚውም ያዋውጥለታል እና ቤቴ እንትን ይላል፣ ይሄ ምድር እሳት ነዶ ሰማዩን አይፈጅም፣ የማያረጉትን መበበን አይበጅም ይላል እና መበበን ማንጀብ ነው።
ማንጀብ ነው። በጣም ደስ ይላል። ይህንን ካነሳን አይቀር የህግ ባለሙያ ነህ፣ መምህር ነበርክ። አሁን ደግሞ ደራሲ፣ ትምህርት ቤትም እያለህ ደራሲ ነበርክ። የግጥም መጽሐፍም አለህ፣ የኔ ቢጤ ሰማይ የሚል አሁን ከሸሙኔ በፊት የወጣ ማለት ነው። እንደው እነዚህን ጉዳዮች ሁሉ ከወንክ ከባድ ደራሲ የመሆን መጽሐፍ የማሳተም ከባዱ ነገር ምንድን ነው?
እሺ፣ መጀመሪያ እንዲያው ለትህትና ብዬ ሳይሆን ለሀቅ አንድ ማስተባበያ እንትን ልበል።
እሺ።
እነዚህን ሁሉ title ኦች አሁን ስታነሳቸውና ለእኔ ስትነግረኝ አንድ ሰው ማሰብ ያለበት ነገር ምን አለ መሰለህ፣ ሁሉንም ነገር ለመሆን ሲጥር አንድ ሰው ሁሉንም ካለመሆን risk ጋር ነው። እና እኔ በተማርኩት በህግ ሙያ እንደዚሁም ራሴን ደግሞ ባስተማርኩበት የስነ ጽሁፍ ነገር በድርሰትም በስነ ግጥምም የምችለውን ያህል እንትን ለማለት ሞክሬያለሁ እና እዛ ላይ በሁሉም ላይ እንዲያው expert የሚያሰኘኝ ነገር
ያው ትህትና ነው እኮ፣ ትህትና ነው።
አድርጌ ይሁን አይሁን ሰው ከጊዜ በኋላ ነው የሚፈርደው።
ለምን መሰለህ? ስለ ትምህርትህ ውጤትህ ይናገራል አይደል?
ቆይ እሺ፣ በዛው ልለፍ ወደ እንትኑ እና ብቻ ይሄ ኖረን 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 ከሆነ ጊዜ በኋላ ስንገመገም በየትኛው በየትኛው ተሳክቶልን እንደሆነ ይታያል።
እሺ እሺ እሺ።
ብቻ ግን እንዲያው እንትኖቹን ዳግመህ ስጠራቸውና ብዙ ሲሆኑ በራሴን እንትን ስላለኝ ነው እንዲያው።
በንበና ያረክ እንዳይመስልህ። እሺ ንገረኝ አሁን ስለ ከባዱ ነገር ምንድን ነው ድርሰት ውስጥ ማሳተም መጽሐፍ?
እሺ፣ በእኔ particular experience ልንገርህ። የመጀመሪያው ከባድ ነገር ሁለት ሶስት ነገርን በአንድ ጊዜ ለማድረግ መሞከር በጣም ከባድ ነው። በእኔ ሁኔታ የህጉ ስራ ሙሉ commitment ይጠይቃል። የስነ ጽሁፉ ስራ እንደዚህ ይጠይቃል። ሁለቱም በጣም ማንበብ ይጠይቃል። ጥሞናና ድባብ ይጠይቃል። ደግሞ ድባብ ማለት ህጉ ለራሱ የሆነ vibe ይፈልጋል። ስነ ጽሁፉም እንደዛው እና አንዳንድ ጊዜ ከሁለቱም ነገር ወጥቼ ተበጣጥሼ ልቀር እችል ይሆን ወይ ምናምን የሚል ስጋት ጋር በየጊዜው መላተም አለው። እና በእኔ በጽሁፌ ሂደት ውስጥ አንድ ከባድ ነገር ሆኖብኛል ብዬ የማስበው የነበረው ነገር ይሄ ነው። ይሄንን balance ለማድረግ መሞከር እና ሌሎች ነገሮች አሉ አብረውም ያው የምትወስዳቸው፣ መኖር አለብህ፣ ለሱ ደግሞ መስራት አለብህ። በዛ መካከል ደግሞ ጽሁፍ የነፍስ ጥያቄ ምናምን ይሆናል እና እሱ ስቃይ ስላለው ለእኔ መጽሐፍ እንትኑ በአጠቃላይ ይሄ ፈታኝ ነበረ። እና ሸሙኔ መግቢያው ላይ ጠቅሼዋለሁኝ። 4 ዓመታት ሳነሳ ስጥለው ሲጥለኝ ሲያነሳኝ ነው የቆየው የምትል አንድ መስመር አለችው። እና እሺ፣ ይሄኛውን ግጥሙን ነው የምትለኝ አንተ መግቢያው ላይ የጠቀስኩትን ግጥም?
እንስማው። አዎ የፈለግከውን
እቺ okay
እሱን ነው ወይስ ሌላ ነው ለማንበብ?
እሺ፣ ያችን ብናነባት ደስ ይለኛል።
እሺ እሺ።
አንተ ያልካትን ግጥም ቅድም ስታሳይ ስለነበረ ያችን እና ግን እኔ አሁን ይሄን አሁን 4 ዓመት አንድ ጽሁፍ ይወስዳሉ። ለምሳሌ ይሄ መጽሐፍ 4 መውሰዱ ተገቢ ነው ወይ ምናምን እና የኔ ስንፍና ሊኖርበት ወይ ምናምን ይችላል። ግን ሳነሳ ስጥለውና ሲጥለኝ ሲያነሳኝ እንዲቆይ ያደረገው አንድ ነገር ምንድነው? ይሄ በብዙ ነገሮች ውስጥ የተከፋፈለ ሰው መሆን ነው። እና ግን በጣም ከፍተኛው ጥረቴ ያ መከፋፈል ቢቻል እርስ በርሱ እንዲጣቀም፣ አንዱን አንዱ እንዲጠቅመው፣ አንዱን ህግ ዘርፍ ውስጥ መሆኔ ለምሳሌ ስነ ጽሁፉን እንዲጠቅመው፣ ስለ ስነ ጽሁፍ ደግሞ የሆኑት ነገሮች ለማወቅ የተጋለጥኩ መሆኔ የህግ ስራዬን እንዲያግዘው ለማድረግ ነው ስሞክር የነበረው። ግን አንዳንዴም ደግሞ ይሻሙሃል፣ ሁለቱ ይናጠቁሃል እና ያ ነው ብዙ ጊዜ እንዲወስድ የሚያደርገው። እኔም ደግሞ በጣም የምችለውን ያህል ጥሩ የሆነ ስራ ላቀርብ ይገባል የሚል ጥንቃቄ ነው እንደዛ እና ከባድ የሚያደርገውም አንድ ነገር እሱ ነው ለማለት እችላለሁ። ከዛ ውጪ እኔ ይህን ጽሁፍ ስጀምረው ኮሮና ጊዜ ነበረ እንደመጣ እና አንድ እንደ short story አድርጌ ነበር አንድ የጀመርኩት። እና ከዛ በኋላ ግን ኢትዮጵያ ውስጥ የሆነውን ነገር አስበው፣ ኢትዮጵያም ዓለምም ላይ የሆነውን ነገር አስበው፣ በማዕበል እንደ መጋለብ ነው፣ ከአንድ አበሳ ወደ ሌላ፣ ከአንድ አበሳ ወደ ሌላ። እና ይሄ አንተን personally በሚያገኝህ ብቻ ሳይሆን አገሩን በሚያደርገው ትሰቃያለህ እና ያ እንድትደበር ሊያደርግ ይችላል። እና እነዛ ጊዜያት ለምሳሌ ይሄ በጣም ከባድ የሆነው የጦርነቱ፣ የወረርሽኙ፣ የምናምኑ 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 ጊዜ በጣም ከባድ ነው። እና እርግጥ ሰዎች እንደሚሉት እንደዚህ አይነት ጊዜ በአንድ በኩል ለስነ ጽሁፍ ያነሳሳል፣ በጥልቅ ለማሰብም ሊረዳ ይችላል ይላሉ። በጎን ደግሞ የኔ ግጥም የኔ እንደዛ ነው ስራው ማለት አይደለም፣ ግን በ quote unquote አማርኛ ማሳመር ምናምን እዚህ ውስጥ እንዲሁ ምን ያደርጋል ምናምን ልትል ትችላለህ። ትርጉም ልታጣበት ትችላለህ። እየሄድክ እየሄድክ ዝም ብለህ ልትቆም ምን እየሰራሁ ነው ልትል ትችላለህ። እና ይሄ ቀላል የማይባል ተጽዕኖ አለው። ምክንያቱም እንግዲህ ይሄንን ቅድም ያነበብኩልህ እንትን ላይ ጽሁፍ ላይ እንግዲህ አዝማሪው ከያኒ በመሆኑ በአንድ በኩል እንዲሁ የሙያ ቅርበት አለን እንበልና እሱ ያለው አለ ሰምተዋል። አገሬን አጫውተዋለሁ ነው የሚለው እና አላውቅም ሽልማት ተዚህ የበለጠ ነው የሚለው። እና ያንን የሚለው ከምንድን ነው ብለህ ብትነሳ ራሱ ከነገረህ ነገር ለአገሩ ካለው የሆነ አይነት attachment ነው። እና ለዛ ነው የአገሩን መከረኝነት ጠቅሶ ከላይ እዚህ ከጀርባው ላይ እንደውም ብጠቅስልህ እንደ መከራችን ብዛት በቁማችን ተንቀዋለን፣ እንዳረጀ ፈረስ ዝንባችንን ስንቀላ ያልተገኘ ነው በጨዋታ የተነሳ ነው። ሽንጥ ተትከሻ አስተናብረን ያረገረግን ጊዜ ቀብር አፋፍ ደርሰን እናውቅ አንመስልም። ስንኩል ስንድር ወልደን የቀበርን አንመስልም። መታጠቂያችን ላይ አኑረን እስክስታ የምናሳምርባቸው እጆች ተነገር ቀደም ፊት የተነጨባቸው ደረት የተደቃባቸው አይመስሉም ይላል። እና ይህንን ሁለት ዓለምነት ጠቅሶ ሲያበቃ ነው አገሬን አጫውተዋለሁ አላውቅም ሽልማት ተዚህ የበለጠ የሚለው። እና የኪነ ጥበብ ሰው በእውቀቱ ስዩም ለዚህ አንድ ጥሩ አማርኛ በጅቷል። የስብስብ ግጥሞቹ መግቢያ ላይ ስለ ሀገሩና ስለ ወገኑ የሚገደው ልባም ነው ብሎ ጠቅሷል። ነን ማለታችን ሳይሆን ሌሎቻችን ያንን ስንጠቅስ ግን ቢያንስ ልንሆን የምንተጋው ነገር እሱ ነው። እና ስለ ሀገርህ እያሰብክ ሀገሩ በዛ ሁኔታ ውስጥ የሆነ ለመጻፍ በጣም ከባድ ይሆናል። እና ከዛ እርስ በርሱ ደግሞ አንድ ችግር ሲመጣ ሌላውን ችግር፣ አንድ ችግር ሲያመጣ ሌላውን ችግር ስለሚያመጣም እንደዚሁ እንትን ሊል ይችላል። ግን እነዚህ ሁለት ነገሮች በጣም ማስታወሳቸው ፈተናዎች ናቸው ማለት እችላለሁ። የሁለት ሙያ ውስጥ ሆኖ
መሰንጠቅ ለሁለት።
መሰንጠቅ፣ የመንታ እናት ተንጋላ ሞተች ይባላል። እኔ ሳልተርፍ አልቀረሁም።
ስለዚህ እሱን
እሱና ይሄኛው የሀገሪቱ ሁኔታ ደግሞ ያለው የሚፈጥረው የድብርት መንፈስ እሱም በጣም ፈትኖኛል ብዬ አስባለሁ።
መንፈስ በጣም ጥሩ። ስለዚህ ፊት ለፊት ላይ የጻፍከው መግቢያህ ነው ይህንን ስሜት የገለጽከው ወይስ አሁን የምታነብልን?
እንትን በሁለቱም አድርጌ ነው ለመግለጽ የሞከርኩት። ያው ሰዎች መጽሐፉ ያላቸው ወይም የሚኖራቸው ወደፊት ያዩታል።
እሺ፣
ግን መጀመሪያ ላይ የጠቀስኳት አለች።
ታትመዋል። ምን ወደፊት ትላለህ? አሁን ሊኖራቸው ይገባል። እሺ፣ እሺ።
ያ እሱ ላይ የጠቀስኩት quote ያደረኩት አንድ ግጥም አለ እና እሱን ይህንን 4 ዓመት ስኖር ያው እንደ ሰው ማዘን አለ፣ ጽሁፍ አያልቅልኝም ወይ ማለት አለ፣ መበሳጨት አለ፣ ብዙ ብዙ ነገር። እና መጀመሪያ ይሄ ግጥም ይቀድማል ባይባልም እንኳን የመጽሐፉን ጅማሬ ግን የመጀመሪያዎቹ አካባቢ ነበር የጻፍኩት እና ለራሴ እንደ ማኒፌስቶ ነበር ማለት እችላለሁ። እና በአንድ በኩል ለራሴ ትርጉም የሚሰጥ ሆኖ ስላገኘሁት ነው እንጂ የተጻፈውም ደግሞ ስለ እኔ ነው ማለቴም አይደለም። እና እዛ ውስጥ ያለው ገጸሰብ በሆነ መንገድ የሆነ ጥንካሬም ወይም የሆነ ልዕለ ኃያልነት ቢያሳይ እንዲሁ ጨርሶ እኔን ይገልጸኛል የማለት እንትንም የለበትም፣ ጉራ የለበትም።
በጣም
ግን ላንብበው ግጥሙን፣ እኔ በጣም ደስ ይለኛል።
እሺ፣ እሺ።
አገሩ ገና ገደሉን በጥርስ በጥፍሬ ቧጥጣለሁ፣ አጋሙን ቆንጥሩን ይዛለሁ፣ ሞት ሞቴን ፍንቅል ድንጋይ ረግጣለሁ። እተርፋለሁ ሞትኩ ብዬ በወፍላባ ባረግ ቅጠል ተንጠልጥዬ። ከወደኩስ እምብጭ እንዳሞራኩስ ገደሉን በጥርስ በጥፍሬ ቧጥጣለሁ። እወድቃለሁ፣ እነሳለሁ። ምን እየሠራህ ነው ይላል ሰው። ይኸውም ለካ ግራ ኖሮ ለሥራዬ ስም ቸግሮ እየሄድኩ እግር አርጌ ሙሉ ዛቴን እሄዳለሁ እሄዳለሁ። እንኳን በጥርስ በጥፍሬ በጢሜ ጫፍ ረግጣለሁ። አይገሰስ በዋዛ የድንግል ምድር ድንግል አካል፣ ጋሬጣው ልብሴን ቆዳዬን ዘልቆ ነጭ ስቤን ይነካል። የቧልጭት ትልቅ ሽብልቅ በተረከዜ ይዘልቃል። ደንቀራ በደንቀራ ላይ ምንተሽንፈቱን ይተካል። ጋት መጠጋትን ተስፋ ብዬ ሞቼ በስብሼ እነሳለሁ። ገደሉን በጥርስ በጥፍሬ ቧጥጣለሁ። አጋም ቆንጥሩን ይዛለሁ። እድሳለሁ የሾህ ጥሻ፣ እሾልካለሁ የአውሬ ጉሬ የሞት ዋሻ። ጥቅጥቅ ድፍንፍንነቱን አይተው ተው መንገድ የለም ይሉኛል። ሽቅብ መሄዴ ነው እንጂ ሰባር ጎርፍ ነኝ ሳልኳሽ መንገዴን ጠርጌ ተጓዥ። የመንገድ ጅራት አብቅዬ እግርግሬን የሚከተለኝ የሰው ዘር የሰው ዘርነቴን ለይቶ ከሩቅ ተው ወማ ገባህ አለኝ። የመጣሁት ወማ ጥሼ ዱር ቀድሼ መስሎኝ አልተበገር በግሬ አልተቀመስ ቀምሼ አለቱን በጥርሴ ምሼ ጠፉን በደሜ አርሼ ገደሉን በጥርስ በጥፍሬ ቧጥጣለሁ። አጋሙን ቆንጥሩን ይዛለሁ። በጢሜ ጫፍ ረግጣለሁ። ካካሄዴም ከመንገዴም መጨረሻዬ ወዝውዞት ይህ የሰው ዘር የት ልደርስ ነው ይላል። የት ደርሳለሁ ልለው አገሩ ገና ስም የለው። እንደመጣሁበት እንደ ጎዳናው መድረሻዬን ደርሼ ነው እማቀናው።
በዙሬ ልምጣ መጨነቅ መጠበብ ሆኗል የኔ ጣጣ። ስንቱን በዲሞት ፈረሙ ስንቱን በቤልጅጌ ስንቱን በጎራዴ ስንቱን በቤል ሽጉጥ ብዬ ልጨርሰው፣ አይኗ እያጣቀሰ ጥርሷ እየተጣራ የሚያመጣኝ ሰው።
እንደዚህ በጢምህ ሳይቀር ተጉዘህ በጥርስህ በዋጠህ በጥፍርህ ቆንጥጠህ ሼሙን የወጣ የሕግ ተማሪ ነህ። ያውም የክብር ሜዳሊያ ተመራቂ። አሁን አንተ በጣም እንደው እታበይ ይሆን ብለህ ነው በጣም አለሳልስ የምትነግረን እንጂ በግጥሙም በልብ ወለዱም በትምህርቱም እንግዲህ የትኛው እንደሚያዋጣ የትኛው ሰዎች ይሄኛው ይበልጣል እንደሚሉኝ ወደፊት አየዋለሁ ብለሃል። ለአሁን ግን በእኔ እንደው በመሀይሙ አስተሳሰብ እንበልና እንዳንተ polite መሆኔ ሳይሆን እንዳንተ እንደዚህ አይነት ችሎታው ስለሌለኝ ማለት ነው። በጣም ጥሩ ስኬት ላይ ነው ያለው። ጥሩ ነው። ግን ይህ ሁሉ ለፋ፣ መጽሐፍ አሳተምክ። አንተ የመጀመሪያው እንግዲህ አራተኛው ወይም እንደ 4G 5G እንደምንለው generation አራተኛው generation ወይ ሶስተኛው አራተኛው generation የምትባል አይነት ደራሲ ነው። የገበያው ጉዳይ፣ ህግ የመጣሱ ጉዳይ፣ በ social media ዎች ላይ እንደዚህ ቅንጭብጭብ እየተደረጉ ስራዎቻችሁ ካለምንም ሃይባይ ከልካይ ሲቀርቡ ስታይ፣ abuse ሲደረጉ ስታይ፣ በዚህ በኩል እንደ ህግ ተማሪነት፣ በዚህ በኩል ህጉ መብቱ እንደተጣሰ ግለሰብ ምን ታስባለህ?
ያ በጣም ጥሩና ወቅታዊ የሆነ ነገር ነው ያነሳው። ግን ምናልባት እኔ በጣም ብዙ ጊዜ ወስጄ ስላላሰብኩበትና በዚህ ላይ ሰዎቹ የገጠማቸውን ያህል ነገር ስላልገጠመኝ አሁን የገበያ ምናምንም የምትለውንም ነገር ለምሳሌ ከዚህ በኋላ ነው እንግዲህ የማየው። በእርግጥ ከዚህ በፊት አንድ ጊዜ የግጥም መጽሐፍ ዩኒቨርሲቲ እያለሁ አሳትሜ ነበረ። ግን ምናልባት እንድንለምደው ሆነን ተቀብለነውም ከሆነ አላቅም። እኔ አሁን ጸሐፊ የሆኑ ጓደኞች የሚያሳትሙትም ጋር ስንገናኝ አልተሸጠም ምናምን ብለን ሲያማርሩም እኔም አላማርርባቸውም፣ እነሱም ሲያማርሩ አልሰማም ከዚህ በፊት ያለውን። ስለዚህ ይሄ እንግዲህ በአንድ በኩል ችግሩ ጋር ተላምደን እንድንኖር ሆኖ ከሆነ አላቅም፣ ወይም ደግሞ በሌላ በኩል በጣም ተስፈኛ ከመሆንና ይሄ ሁኔታ ሊቀየር እንደሚችል ከማሰብም ሊሆን ይችላል።
የተሻለ ቀን ይመጣል።
እኔ አሁን በሸሙኒ እንደዚህ አይነት ሀሳብ አለኝ። ለምሳሌ ብዙ ሰው ጋር ሊገባ ይችላል ብዬ አስባለሁ።
ይገባል በደንብ።
ከዛ አንተ ያነሳኸው ነገር ይሄ ሰዎች ይሄ እንግዲህ የአእምሮ ንብረት አንድ የንብረት ዘርፍ ነው። ትንሽ ሰው ቁጭ ብሎ ስላመጣው በቀላሉ የተገኘና የሌላውን ያህል ዋጋ ሊሰጠው የማይገባ ሊመስል ይችላል። እና ግን ንብረት ነው፣ ለሆነ ሰው መተዳደሪያው ነው። የሚያፈራው ለልጆቹም ለምኑም ለምኑም የሚተወው ጥሪት ነው እና ሌላ ሰው ያንን ነገር ተነስቶ ወስዶ አላግባብ ሊጠቀምበት ይችላል። ሁኔታውም ደግሞ እርግጥ ለእኛ ሀገር ብቻ ሳይሆን ለብዙ ሀገሮችም አስቸጋሪ የሚያደርገው አሁን የ social media እና የነዚህ የቴክኖሎጂ መሳሪያዎች መስፋፋት የሆነ የሆነ አይነት ገበያዎችን ከናካቴው እንዳይታሰቡ አድርጓቸዋል። እርግጥ ለምሳሌ ውጭ ሀገር ላይ እድልም እንትንም ይዞ ነው የሚመጣው፣ በረከትም እንዴት ነው እርግማንም ወይም ዕዳ ነው ይዞ የሚመጣው።
መርገምም
እኛ ሀገር ላይ ግን በረከቱ ዘግየት ይላል እና ምናልባት እንትን ወዲያው ሊያመዝን ምናምን ይችላል። እና ሰዎች ደራሲዎች ቴክኖሎጂውን በሚጠቀሙበት እድል በደንብ እና ሰው access ምናምን ስለሚኖር ይኖራል እነሱ ጋር። እኛ ግን ምናልባት ለመጣሻ ምናምን አገልግሎት ሊውል ይችላል። ግን እኩል የፈጠረው ነገር ደግሞ የሚመስለኝ በተለይ ወጣት ለሆኑ ጸሐፊዎች ለእንደኔ አይነቶች፣ እኔ እንኳን አሁን ከ social media ላይ እንዲያው ነቃ ያለ ተሳትፎ ማድረግ ከተውኩ ቆይቻለሁኝ። ግን በፊት በምጽፍበት ጊዜ ራሳችንን ለማሳየት፣ ጽሁፎቻችንን ለማስነበብ፣ እርስ በርሳችን ለመገማገም የተጠቀምንበት ነገር ነው። በተለይ ይህንን እንዲያው የሚሰሙት የፌስቡክ ሰዎችም ካሉ በደንብ relate ያደርጋሉ ብዬ አስባለሁኝ። እና የሆነን የስነ ጽሁፍ ትውልድ social media ው የማገዝ እድል ሰጥቷል። ያ እንግዲህ በምን አይነት መንገድ ሰው ተጠቅሞታል፣ ምን ያህል ፍሬ አፍርቷል፣ ምናምን ምናምን የሚለውን ይህንን ሙያቸው ላደረጉ ሰዎች ምንተወው ነው ግምገማውን ምናምን ማለት ነው። ግን የሆነ እድል ሰጥቷል፣ የሆነ በረከት አለው፣ የሆነ ዕዳ አለው። ግን እኔ አሁን የኔን ጉዳይ ግን ለማውራት እኔ ይሄ ጽሁፍ ስላደከመኝና መጽሐፉ ከህይወቴ እንዲወጣ እፈልግ ስለነበረ
እሱ እኛው ይህንኛውን ትንፋሽ
ትንፋሽን ጨርሼ ነው ገበያ ላይ የደረስኩት እኔ። እና ስለዚህ ከዚህ በኋላ እኔ ለእድሉና ለችሎታው ብዬ ነው እንትን የምለው።
በጣም ጥሩ። እንደው መስፍን የአንድ ሰው ግጥም፣ የአንድ ሰው ልብ ወለድ፣ የአንድ ሰው ስነ ጽሁፍ አንብብ ይባል የማንን ያነባል? እንደው አንድ እድል ተሰጥቶት መርጦ ያንብብ ይባል።
አሁን እንደዚህ ለማንበብ ነው ወይስ ከአንድ መጽሐፍ ጋር ብተው ነው?
ለምሳሌ አሁን አንዳንድ ሰው የገሌን የገብረ ክርስቶስን ይሄንን ባነብ ይላል።
እሺ፣ ከልብ ወለድ አንድ ከግጥም አንድ ታደርግልኛለህ?
እሺ እሺ፣
ከልብ ወለድ የዳኛቸው ወርቁን አደፍርስን እላለሁ።
አደፍርስ እሺ፣
ከግጥም የጸጋዬ ገብረመድህን እሳት ወይ አበባ። አንድ ግጥም ብቻ ደግሞ ከተባለ ራሱን እሳት ወይ አበባን፣ ራሱን ከእሳት ወይ አበባ ውስጥ ራሱን እሳት ወይ አበባን እላለሁ።
የትኛው? የሚገርም ነው። ታስታውሰዋለህ?
እንዲያው በደንብ ላልዘልቀው ይችላል። የሚገርምህ ትላንትና በየሾው ጓደኞቼን እየጠቀስኳቸው በጣም ዝነኛ እያደረኳቸው ነው። ትላንትና ከሀዋዝ መራዊ ጋር ነበርኩኝ። ሀዋዝ መራዊ የሚባል ጓደኛ አለኝ። እሱ ቤትና original ኧን እሳት ወይ አበባ ነበረችው እሱና እያነበብኩለት ነበረ ራሱን እሳት ወይ አበባን።
እሺ እሺ፣
እና ረጅም እንትን ነው የሚወስደው፣ ግን እኔ አእምሮዬ ስለማይዝ እንዲያው በትክክል ላልለው እችላለሁኝ እና ከምንተባተብ መጽሐፉን አቅርበህልኝ ቢሆን አነበው ነበረ።
አዎ ይቅር። እሺ፣ የትኛው እንደምትወድ መቼ አወቅኩ?
ግን እሱን እወዳለሁ።
ለባህላዊ ዘፈኖች ትመሰጣለህ። እነ ባህሩ ቀኜ፣ በተለይ ደግሞ እነ ሙሉቀን መለሰ፣ ቴዎድሮስ ታደሰ፣ ደርባባው አቡን፣ ጋሽ ባህሩ ለነዚህ ለነዚህ ትመሰጣለህ አሉኝ ጓደኞች። ደግሞ ብትጠይቀው አሉኝ የሚያስመስል ድምፅ የማስመሰል ችሎታ አለህ እንዴ?
እሱ እንኳን እንዲያው ከጓደኛ ጋር ሰብሰብ ብሎ ከመጫወት ላለፈ መድረክ የሚበቃ ነገር አይደለም።
የባህላዊ ዘፈኖች ላይ እንደው ማዘንበልህ ምክንያቱ ምንድን ነው?
ምናልባት እድልና ቅርበት ሊሆን ይችላል።
ቅድም አሁን ባለፈው ሳምንት እዚህ ልህ እንደሆነ እንደው የማንን ዘፈን ብንጋብዝ ስልህ ምስራቅ ከበደን ጠቀስክ፣ ባህሩ ቀኜን ጠቀስክ፣ ደርባባው አቡንን ጠቀስክ። ከሶስቱ አንዱ ይሁን አልክ። አሁን ጓደኞችን ደግሞ ስጠይቅ ሙሉቀን መለሰና ቴዎድሮስ ታደሰም ልቡን ይማርኩታል አሉኝ።
እሺ፣ ከሁሉም ማስበልጠው ግን እኔ ደረጃ ራሱ ብሰጥ አስቴር አወቀን ነው እኔ የምለው።
አረ
ለባህሩ ቀኜ እንዲያውም ግጥም ሁሉ ጽፌያለሁኝ። በጣም ነው የምወደው።
እሺ
በጣም ጎበዝ ገጣሚ ነው። እንግዲህ ስነ ጽሁፎቹ እንትኖቹ ግጥሞቹ የዘፈኑ ግጥሞች ምናልባት ባህሩ ቀኜ የሚዘፍናቸውን ግጥሞች ሌላ ሰው ሲዘፍናቸው ልሰማቸው ትችላለህ። ምናልባት እኔ ይሄንን ነገር በሙዚቃም ብቻ ሳይሆን በሌሎች ለምሳሌ በመንዙማ ወይ በምናምን ሻሃደም ደርቃ የሚለውን ነገር ባህሩ ቀኜ ሲለው ልታገኝ ወይ ምናምን ትችላለህ። እና ወይም ደግሞ እኔ ሀገር የኔ ዘመዶች በሆነ አይነት በሌላ መንገድ ደግሞ እንትን ሲሉት ልትሰማ ትችላለህ። ስለዚህ ለባለሙያ የምንተወው ነገር ነው። ለምሳሌ የትኛው ግጥም የባህሩ የትኛው ደግሞ ከእንትን ከዚህ ከስነ ቃሉ ከምናምኑ ወስዶት የዘፈነው ነው። እኔ ግን ጋሽ ባህሩ ራሱ አንድ ቃለ መጠይቅ ላይ ሲናገር የሰማሁት እንዴት ነው ከሌላ ሰው ግጥም አትቀበልም ይሉሃል፣ ጉረኛ ነው ይሉሃል አይነት ነገር ብሎ ሲጠይቀው ጋዜጠኛው አይ እኔ እንዲያው ቃል በቃል አይደለም ጠቅሰው ግን ሳይቸግር ጤፍ ብድር እንዳይሆን አይነት ነገር እያለኝ ለምን እሄዳለሁ እና የኔ ካላለቀብኝ ምን አስኬደኝ አይነት ነገር ሲል ሰምቼዋለሁኝ። እና በጣም rich እንደሆነ ያስታውቃል። እኔ make ማድረግ የፈለግኩት point ምንድነው ግን እነዛ የሚያስደንቁ ግጥሞች ናቸው ብዬ የምነግርህ የባህሩ ቀኝን ነግሬህ አሁን እነዚህ የራሱ ድርሰቶች እኮ ላይሆኑ ይችላሉ ምናልባት ከፊሎቹ ብትል እንኳን በመረጣው ያስታውቃል የግጥም ችሎታው ሰውየው ካሉት መካከል እንግዲህ በየአዝማሪ ቤቱ ስትሄድ በየመሸታ ቤቱ ስትሄድ ምን አይነት ግጥሞች ሰውን ይማርካሉ ተብለው ሲባሉ እስኪያቸኩ ድረስ ወይም ሰውና ሰው አብሮ መቀመጥ እስኪያሳፍረው ድረስ ምን አይነት ግጥሞች እንደሚባሉ ታውቃለህ። በዛ መካከል ለሙያው በጣም ከፍተኛ ክብር ያለው ምን መስራት እንዳለበት ጠንቅቆ የሚያውቅ ደግሞ አንዳንድ ጊዜ በወረቀትና በምናምን እውቀትን ስለምንለካው ነው እንጂ በሚገባ ራሱን በማሰብና በማስተዋል በከፍተኛ ማስተዋል ራሱን ያስተማረ ሰው በመሆኑ እኔ ለሙያውም ትልቅ ክብር ያለው ነው።
በጣም
የግጥምም የዜማ እውቀቱም በጣም ደስ የሚል ነው። ጨዋታውም ከዛ በላይ የተሰጠው እግዚአብሔር የሰጠው እንደዚሁ ራሱ በጣም ጥሩ ነው እና ባህር ነው እንደ ስሙ ራሱ እና ባህሩን እወዳለሁ።
በጣም የሚገርምህ ነገር እሳቸውን በቅርበት የሚያውቁ የእሳቸውን ስራ የሰራ አብዩ ሰለሞን የሚባል bassist አለ እና እሱም ሲነግረኝ የሚገርምህ በጣም ንጹህ ሰው ናቸው፣ ጽድት ያሉ እና አንዳንዴ record ሲደረጉ ግጥም በጆሯቸው ይነገራቸዋል። አሁን ያልካቸው አይነት ግጥሞች የሰው ግጥም ደግሞ ሲወስዱ ያለመውሰዳቸው ምክንያት እንግዲህ ያለማንበባቸው ጉዳይ ሊሆን ይችላል፣ ወይም ደግሞ እየሰሙ ቢጫወቱ ደስ ብሏቸው ሊሆን ይችላል። እና ለግጥም ነጋሪ ከመምጣቱ በፊት መሀረባቸውን ከኪሳቸው ያወጡና ሽቶ ነካ ነካ ረጨት ረጨት አድርገው እቺ ማጅራታቸውን ጆሮ ግንዳቸውን ይጠርጋሉ። ምን ነው ጋሽ ባህሩ ምን ነው ሲል አይ እንደው ጠረኔ እንዳይተናኮለው ብዬ እኮ ነው የሚነግረኝን ሰው ይላሉ። በጣም ነጭ ጋቢ ነው የሚያደርጉት አሉ። እዚህ 32 ቀበሌ መርካቶ ነው የሚኖሩት የነበረው ይላሉ። እና እንዳልከው እንደውም እንደሰማሁት ከሆነ ይኸውልህ በውጭም አሁን ሞዛርት፣ ቤትሆቨን የምትላቸውን ሰዎች ያኖሯቸው የነበሩት የሚሰሯቸው ሙዚቃዎች በጣም ረቂቅ የነበሩና የተወሰነውን የማህበረሰብ ክፍል የሚያካትቱ ስለሆኑ የሚያኖሯቸው ልዑላውያን ነበሩ፣ ንጉሳውያን ነበሩ። እዚህም ሀገር እኮ ስታይ አዝማሪዎች እኮ የራሶች የባላባቶች
እውነት ነው።
Entertainer ኦች ናቸው። ማህበረሰቡ ሊከፍላቸው ስለማይችል ሊቀ መኳስ የሚለው እኮ ስያሜ የመጣው እሱ ነው። እንደሰማሁት ጋሽ ባህሩም የራስ ወሌ አዝማሪ ናቸው ሲባል የሰማሁ ይመስለኛል። እና አዎ እንደዚህ በጣም ክብር የሚገባቸው ጉዳዮች አሉ። ሰዓታችን እያለቀ ነው።
እሱ ላይ እኔ እሱ ላይ fact ኡ ላይ እኔ ማረጋገጫ የለኝም፣ ግን ባህሩ ቀኝን በተመለከተ እኔ ሙዚቃዎቹን በደንብ ለመስማት ሞክሬያለሁኝ።
እሺ እሺ እሺ።
ቃለ መጠይቅ አንድ ቃለ መጠይቅ አግኝቼ እሱን ሰምቻለሁ። እና አንድ እንዲያውም ብለው በጣም ያስደነቀኝ ነገር በፊት ገበሬ ነበሩ እንግዲህ ጠቅልለው ወደ እንትኑ ከመግባታቸው በፊት፣ እና የዛኔ ገበሬ በነበሩበት ጊዜ እንደ አዝማሪ ሁሉ ከቦታ ቦታ እየዞሩ ባልተጠሩበት ሰርግ እየተገኙ ምን እያሉ ይጫወቱ ነበር ወይ ብሎ ሲጠይቃቸው ለራሳቸው የሚሰጡትን ክብርና በራሳቸውን በማክበር ውስጥ ደግሞ ሙያቸውን የሚያዩበትን ደረጃ ነው የምትረዳው። እና እዛ ውስጥ እንግዲህ ትህትና ያስፈልጋል ብዬ የማስበው አንድ ነገር ምንድን ነው፣ እንደዚህ ያሉ ሰዎችን የሆነ በወረቀት የተገለጠ እና በወረቀት የሚለካ equivalent የሆነ ነገር ሊሰጠው የማይችለው እውቀት፣ ግብረገብ፣ ጥንካሬ ያላቸውን ሰዎች በዛው በዘርፋቸውና በምናምን ልናከብራቸው ይገባል፣ ልንማርባቸው ይገባል፣ ስራቸው ሊመረመር ይገባል ምናምን ብዬ አስባለሁኝ እኔ በደንብ።
እውነት ነው።
እና እኔ እሳቸው በጣም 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 ነው የሚያስደንቁኝ ባህሩ ቀኜ።
ለእኔ ከዘመናዊ ሙዚቃዎች ሚኒሊክ ውስጥ ናቸው። ከባህላዊ ሙዚቃዎች ወይም ብዙ ጊዜ ብዬዋለሁ፣ የኔ አንደኛ ባህሩ ቀኜ ናቸው። ለማንኛውም ያንተ ብቻ አይደሉም ማለት ነው። እንደው 3 ደቂቃ አለን ማጠቃለያ።
እንዲሁም እንደሱ ካልከኝ ለባህሩ የጻፍኩትን አንድ ግጥም ለምን አላነብልህም?
በ3 ደቂቃ መጨረስ ይጠበቅብሃል።
በ3 ደቂቃ ሳይሆን አሁን ቶሎ ማግኘቱ ካላስቸገረኝ በቀር ከዛም ባነሰ ጊዜ ሊያልቅ ይችላል።
እሺ፣ አንተ ፈልግ። አዎ፣ በነገራችን ላይ ዛሬ የጋበዝነው ያለፈውም ሳምንት እንግዳችን የነበረው መስፍን የወንደሰን ከአርባ ምንጭ ዩኒቨርሲቲ የመጀመሪያ ዲግሪውን፣ ከባህር ዳር ዩኒቨርሲቲ ደግሞ የማስተርስ ዲግሪውን በከፍተኛ ማዕረግ የሜዳሊያ ተሸላሚ ነው። ተመርቋል። መምህር ነበር ደብረ ብርሃን ዩኒቨርሲቲ። አሁን በሕግ ሙያው እያገለገለ ይገኛል። የኔ ቢጤ ሰማይ የተሰኘ ተማሪ እያለ የጻፈው መጽሐፍ ነበር። የግጥም መጽሐፍ የአራተኛ ዓመት ተማሪ ሆኖ ሳለ፣ አሁን ደግሞ በቅርቡ ሸሙኔ እምዬ ጨዋታ ዛሬም አለሽ ወይ በሚል በተለይ የአዝማሪውን ሸሙኔን በዚህ ወክሎ በጣም የሚገርም መጽሐፍ ጽፏል። እሱንም ገዝታችሁ እንድታነቡ ማስታወቂያ ነው። አገኛት።
አግኝቼዋለሁ።
እሺ፣
እሺ፣ በጣም አመሰግናለሁ ብሬ። እኔ ዝንጉ ስለሆንኩ ሳላመሰግንህ ረስቼው እንዳልሄድ በጣም በጣም አመሰግናለሁኝ።
ግጥሙን ችግር የለም።
ግጥሙን ላንብብላችሁ፣ በጣም አጭር ነች። የገራም ቀልብያው ያዘንተኛ ልቡ፣ የጀግና ሐሞቱ የወዳጅ አንጀቱ፣ በደረቅ ዋተታ እንዳይጠናበት ጥም፣ ተበጀለት ባህር የዜማ የግጥም፣ ባህር ሙሉ መሌ ህምናኑ ሸበል፣ እኩሉ ለልክፍት እኩሉ ለጠበል ይላል። ለባህሩ ቀኝ
ኖሮ ቢሰሙ ኖሮ ልጆቻቸው ይሰማሉ ብለን እናስባለን።
ይሰሙኛል በመንፈስ፣ እሳቸውም በመንፈስ ይሰሙኛል።
በጣም አመሰግናለሁ መስፍኔ።
እኔም በጣም አመሰግናለሁ።
ስለዚህ በባህሩ ቀኜ ሙዚቃ እንሰነባበት።
ደስ
ሌላ ጊዜ ከዚህ ላይ የመረጥካቸውን አንድ ሁለት ሶስት ፓራግራፎች እናነብና ተመልሰን እንገናኛለን።
ይለኛል፣ ደስ ይለኛል፣ ደስ ይለኛል።
ስትከታተሉ የቆያችሁት የለዛ ፕሮግራም ነበር።